ጤና ይስጥልን ውድ የብርሃና ሚዲያ ቤተሰቦች፣ በዛሬው የወጣቶች መርሃ ግብራችን ስለትን በተመለከተ አጠር ያለ ዳሰሳ ይዘንላችሁ ቀርበናል። እንድትከታተሉን እየጋበዝን እንዲሁም ቻናላችንን subscribe እና share እንድታደርጉ እያስታወስን ወደ ዝግጅታችን እናመራለን። መልካም ቆይታ። ስለት ማለት ልመና፣ ምልጃ፣ ጸሎት፣ ጥየቃ እንደሆነ አለቃ ኪዳነ ወልድ ክፍሌ በመጽሐፈ መጽሐፍ ሰዋስው ወግስ በመዝገበ ቃላት አዲስ ገልጸዋል። ሰዎች በተለያዩ ምክንያቶች ስለት ይሳላሉ። ለምሳሌ እግዚአብሔር የልቤን ጭንቀት ቢፈጽምልኝ እንዲህ አደርግለታለሁ፣ እመቤቴ ማርያም ስለቴን ወይንም ልመናዬን ብትሰማኝ ለቤተ ክርስቲያን እንዲውል ጃንጥላ አስገባለሁ ብለው ይሳላሉ። ወይንም አቅማቸው የፈቀደውን ነገር ሊሰጡ ቃል ይገባሉ። ስለታቸው ሲደርስም እመቤታችን እንዲህ አድርጋልኛለች ብለው ለክብሯ መገለጫ ድባብ ወይንም የተሳሉትን ነገር ለቤተ ክርስቲያን ይሰጣሉ። ነገር ግን የስለትን ትክክለኛ ትርጉሙን ወይንም ምክንያቱን የተረዳንም ሆነ ያልተረዳንም ሰዎች ልንኖር እንችላለን። ስለዚህም ስለቶቻችንን ከመሳላችን በፊት ምን ብለን መሳል እንዳለብን ማወቅና መመርመር አለብን። ልመና ስናቀርብ ከነፍስ ጋር ማዋሃድ ቢጠይቀንም እኛ ግን ለስጋችን ድሎት ብቻ በማሰብ የምንሳል ሰዎች አለን። ለምሳሌ አንዲት እናት ልጇ በትምህርት ቤት ውስጥ የተፈተነው ፈተና እንዲያልፍላት መሳል በጎ ነው። ሆኖም ግን ሰርቆ እንዲያልፍልኝ የሚል ከሆነ ኃጢአት ይሆንባታል። የልጇ ኑሮም እንዲሻሻልላት፣ ከሱስ እንዲላቀቅ፣ ክፉ እንዳይገጥመው ስለት መግባት መልካም ነው። ነገር ግን እንዲያው ከዚች ድሃ ሀገር ተላቆ ሰው የሰለጠነበት ክፍለ ዓለም ቢሄድልኝ ብሎ መሳል ኃጢአት ነው። ስለትን የፈጸሙ ወይንም የተገበሩ ደጋግ አባትና እናቶች እንዲሁም ወንድሞችና እህቶች እንዳሉ ግን መዘንጋት የለበትም። አባታችን አብርሃምም የተባረከ ትዳር ካላቸው ቅዱሳን ሰዎች ውስጥ የመጀመሪያው ነው። እርሱም እስማኤልን፣ ኬጡራ ደግሞ 6 ልጆችን ወልዷል። ነገር ግን ቅድስት ሳራ የወለደችው ልጅ አንድ ይስሐቅን ብቻ ነው። አብርሃምም የእግዚአብሔር ትእዛዝ ያከብር ዘንድ ይገባልና ከሳራ የወለደውን አንድ ልጁን ይሰዋ ዘንድ ታዞ ነበር። በብሉይ ኪዳንም አምልኮት እግዚአብሔር የሚፈጸምበት መስዋዕት ነውና። ሆኖም እግዚአብሔር አምላክ አብርሃም ለሱ የታመነ እንደሆነ ስላወቀ ልጁን ማረለት፣ ከእርሱም የዘር ሐረግ እንዲወለድ ትንቢት ተናግሯልናም ዘሩን አበዛለት፣ ባረከለትም። የጌታችን የመድኃኒታችን ኢየሱስ ክርስቶስ እናት ትሆን ዘንድ የተመረጠችው ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት ድንግል ማርያምን የወለደችው ቅድስት ሐናም ከደጋጎች እናት መካከል ናት። ለብዙ ዘመናት ልጅ ሳትወልድ በመኖሯ አምላኳን እግዚአብሔርን ትማጸን ነበር። እናታችን ቅድስት ሐና ፈጣሪዋን ወርቅ፣ ንብረት ወይንም ሀብት እንዲሰጣት አልለመነችውም። ምክንያቱም ይህ ለዘላለማዊ ሕይወታችን የምንጠቀመው ሳይሆን ለኩነተ ስጋ የምንጠቀመው ነገር ብቻ ነው። እባክህ የማኅፀንን ፍሬ ስጠኝ፣ የሰጠኸኝንም ፍሬ ለእግዚአብሔር አገልጋይ አደርገዋለሁ ብላም ስለተሳለች ከተቀደሱ የተቀደሰች ከተከበሩ የተከበረችውን እመቤታችን ቅድስት ድንግል ማርያምን ወልዳለች። ቅድስት ሐናም በተሳለችው መሰረት ልጇ ቅድስት ማርያም በ3 ዓመቷ ገና ጡት መጥባት ሳታቆም ነው ወደ ቤተ መቅደስ የሰጧት። መጽሐፈ ስንክሳር ነሐሴ 7። በሀገራችን ኢትዮጵያ ውስጥም በዘመናት የኖሩ ደጋግ አባትና እናቶቻችን ተስለው ያገኟቸው ልጆች ለቤተ ክርስቲያን አገልጋይነት ይሰጡ እንደነበር ታሪክ ያወሳናል። እኛም የተሳልነው ስለት እንዲደርስልን እንደነሱ ማድረግ እንችል እንደሆነ በደንብ ልናስብበት ይገባል። ምክንያቱም እግዚአብሔር አምላክ የሚሳነው የለምና ልመናችንን ሰምቶና መማጸናችንን ተቀብሎ ስለታችንን ሲፈጽምልን እንዲሁ እስኪ ልሞክርና ስለቴ ከደረሰ የሚሆነውን አደርጋለሁ ወይንም እዚሁ ከኔ ጋር ሆኖ አምላኩን ቢያገለግል ችግር የለውም ብሎ አስቦ ስለትን ማስቀረት በኋለኛው ዘመን ያስጠይቀናል። በተለይም ስርዓቱ እንደሚያዘው የበኩር ልጅን ለቤተ ክርስቲያን አገልጋይነት መስጠት ለበረከት እንደሆነ ሁሉ ለመስጠት መሰሰት ደግሞ ያስቀጣል። አንድ ልጄን እንዴት አሳልፌ እሰጣለሁ ብሎ ልክ ለሞት አሳልፈው እንደሚሰጡት ያህል የሚሰማቸው ሰዎች ጥቂት አይባሉም። በቤተ ክርስቲያን አገልግሎትና ስርዓት ማደግ የተቀደሰና የተባረከ ነገር ነው። ብዙዎቻችን ግን ይህ አልገባንም። በስርዓተ ቤተ ክርስቲያን ማደጋችንን ቀለል አድርጎ ማየት ተገቢም አይደለም። ስራችን የሚባረክልን፣ ኑሯችን ውስጥም ሰላምና ደስታ የሚኖርን እና የተባረከ ትዳርም የምንመሰርተው እግዚአብሔርን ማገልገል ስንችል ነው። የስለት ልጅ መሆናችን ለቤተ ክርስቲያን አገልጋይ ለመሆን ያበቃናልና ልንኮራበት ይገባል። በአሁኑ ጊዜ ቤተሰቦቻችን ተስለው የወለዱን ልጆች እንኖራለን። ለቅዱሳን አባቶች ወይንም እናቶች ለስለት የተሰጠናለን። ስለታቸው ግን ልጅ ከሰጣቸው ለቤተክርስቲያን አገልጋይነት እንደሚሰጡት ቃል በመግባት ሳይሆን በዚያም ፋንታ ሌላ ነገር ይሰጣሉ። ይህም ቅድስት ሐናንና ቅድስት ሳራን ተምሳሌት አድርጎ ባለመውሰዳቸው የተነሳ የፈጸሙት ስህተት እንደሆነና የመንፈሳዊ አቅም ማነስ መሆኑ መረዳት ያሻል። ስለታችንን እንደ ስለት ቅድስት ሐናና እንደ ስለተ ቅድስት ሳራ እንዲሆንልን ቅዱስ ፍቃዱ ይሆንልን። ለዛሬ የነበረን ዝግጅት ይሄንን ይመስል ነበረ። በቀጣይ በሌላ ዝግጅቶች እስከምንገናኝ ድረስ ቸር እንሰንብት።
ጽኑዓን ወኃያላን እለ ትገብሩ ቃሎ ወእለ ትሰምዑ ቃለ ነገሮ። ባርክዎ
ሰላም ጤና ይስጥልን ውድ የእግዚአብሔር ቤተሰቦች፣ በመጀመሪያ አክብራችሁን ቻናላችንን ስለምትከታተሉ በእግዚአብሔር ስም እናመሰግናለን። በዚህ ቻናላችን ላይ እጅግ በርካታ የሆኑ ለመንፈሳዊ ሕይወት ጥንካሬ ይረዱን ዘንድ ያሰብናቸውን ዝግጅቶች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዶግማውን፣ ቀኖናውንና ስርዓቱን የጠበቀ ትምህርቶች እንዲሁም ታሪካዊና መንፈሳዊ ቦታዎችን በተመለከተ ዘጋቢ ፊልሞችን የምናቀርብበት፣ በተለይም ለወጣቶች የውይይት መድረክ ይሆን ዘንድ ታስቦ ለእናንተ ለውድ ተመልካቾቻችን የምናቀርብበት ቻናላችን ነው። ይህንን ቻናላችንን subscribe በማድረግ ቤተሰባችን ሁኑ። ሀሳብ አስተያየት ካላችሁም comment ላይ ያስቀምጡልን። አዳዲስ ስራዎችንን በምንለቅበት ሰዓት ለወገኖቻችን እንዲደርስ share በማድረግ አግዙን። ረድኤተ እግዚአብሔር አይለየን።